ሰላም ተማሪዎች፣ እንዴት ናችሁ? በዚህ ቪዲዮ ሁለት ሀሳቦችን እነግራችኋለሁ። የመጀመሪያው ውጤታችሁን የምታዩባቸው ወደ ስድስት የሚደርሱ የተለያዩ መንገዶችን፣ ሁለተኛው ደግሞ ውጤት በሚታይበት በሚለቀቅበት የመጀመሪያው ሳምንት ላይ በጣም ከፍተኛ መጨናነቅ አለ። አብዛኞቻችሁ እንደጠበቃችሁት እንደፈለጋችሁት ማየት አትችሉም። So የሚፈጠር መጨናነቅ አለ። እሱን መጨናነቅ እንዴት solve አድርጋችሁ ውጤታችሁን ማየት እንደምትችሉ የምነግራችሁ ይሆናል። ወደ መጀመሪያው ሀሳብ ሳልፍ ውጤታችሁን ለማየት የሚያስችሉ ወደ ስድስት መንገዶች አሉ። እነዚህ መንገዶች እነግራችኋለሁ። የመጀመሪያው መንገድ SMS ነው። ልክ mobile banking ቴሌብር እንደምትጠቀሙት 6284 ብላችሁ SMS ትልካላችሁ። 6284 ብላችሁ ስትልኩ registration number እና ስማችሁን እንድታስገቡ ይጠይቃችኋል። Registration number እንዳስገባችሁለት result ኣችሁን የሚልክላችሁ method መንገድ አለ። ይህ መንገድ ብዙ ጊዜ ይጨናነቃል። ካልተጨናነቀ ግን best እና ቀላል የሚባለው መንገድ ነው። በቀላሉ result ኣችሁን ቶሎ ያሳያችኋል። ሁለተኛውና በጣም common የሆነው ሳይጨናነቅም ብዙ ተማሪዎች ውጤታቸውን እንዲያዩ የሚያደርጋቸው EAES result bot የሚለው ነው። በዚህ በቴሌግራም bot በኩል ውጤታችሁን በፍጥነት ማየት ትችላላችሁ። ውጤት የተለቀቀ የመጀመሪያው ሰሞን ላይ መጨናነቅ ስለሚፈጠር እሱን solve ለማድረግ ሲባል limit ይኖረዋል። አንድ ተማሪ ከ5 ወይም ከ10 በላይ grade እንዳያይ ለ24 ሰዓት ሊገደብ ስለሚችል ተጠንቅቃችሁ የመጀመሪያ የራሳችሁን grade እንድታዩ። ሌሎቹ ቀሪ አራት መንገዶች website ናቸው። እነዚህ አራት website ኦች እንደሚከተለው ነግራችኋለሁ። በጽሁፍ እንደምትመለከቱት eaes.et፣ eaes.gov.et፣ eaes.edu.et፣ result.neaea.gov.et ብላችሁ ከአራቱ website ኦች እነዚህን site name ኦች እያስገባችሁ search አድርጋችሁ እነዚህ site ኦች ላይ ገብታችሁ መመልከትም ትችላላችሁ። ከአራቱ best ኡ፣ I mean ከስድስቱ ከአጠቃላይ ካየናቸው best የሚባለው ቴሌግራም bot ኡ ነው። እሱ በፍጥነት ለማየት ይሆናል። ሌሎቹ ግን website ኡና SMS ኡ በጣም ስለሚጨናነቁ በፍጥነት ለማየት ብዙም አይመከሩም። ወደ ሁለተኛው ሀሳብ ሳልፍላችሁ መጨናነቁን እንዴት ነው solve ማድረግ የምንችለው ካላችሁኝ በቻላችሁት መጠን bot ኡን በመጠቀም ለማየት መሞከር ነው። ሲቀጥል ደግሞ የተሻለ የሚባል ኔትወርክ ያለበት ቦታ ላይ መሆን አለባችሁ። ከዛ ውጭ ዋይፋይ ያለበት ወይም data መሆን አለበት የሚለው ምንም ልዩነት የለውም። አሪፍ ኔትወርክ ያለበት ቦታ ላይ ከሆናችሁ እና ዋይፋይም ሆነ data ይሰራላችኋል፣ መመልከት ትችላላችሁ። ሌላኛው አማራጭ ግን ምንድን ነው? VPN መጠቀም ነው። VPN ተጠቅማችሁ በቀላሉ ማየት ትችላላችሁ። VPN ከተጠቀማችሁ በ website ኡን በኩል ሆነ በ bot ኡ በኩል በፍጥነት መመልከት ትችላላችሁ። SMS ኡ ግን ለፍጥነት አይመከርም። ከሳምንት ካለፈ ምናምን በኋላ ነው በደንብ መስራት የሚጀምረው እንጂ ስለሚጨናነቅ ለአብዛኞቻችሁ SMS ኡ አይሰራላችሁም። ለሁላችሁ መልካም ውጤት እንመኛለን። ለቻናላችን አዲስ ካላችሁ ቤተሰብ መሆን አትርሱ። እናመሰግናለን።